السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ الحمد لله رب العالمين። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን እያልኩ ዛሬ የመጣሁበት ጉዳይ ምንድን ነው? እንደሚታወቀው ሁላችንም በየ social media ው እያስተላለፍነው ያለው መልእክት አለ። እኔም በሱ ጉዳይ ላይ መናገር የምፈልገው ነገር ስላለኝ መናገርም ስላለብኝ ግዴታዬም ስለሆነ ነው የመጣሁት። ይሄ ነገር አንድ ሙስሊም ለሆነ ሰው ከየሁላችንም የሚጠበቅ ነገርና መናገር ያለብን ነገር ነው። እሱም ምንድን ነው? በነጃትና በዛ ሰውዬ ጉዳይ ነው። ስሙን አላቀውም፣ ማን ነው የሚባለው? በኦሮምኛ ቋንቋ ረሱል ሰለላሁ ዐለይሂ ወሰለምን እየተሳደበው ሰውዬ ማለት ነው። አይቻለሁ። በትልልቅ ቻናሎችም በትልልቅ ሚዲያዎችም ስለሱ ጉዳይ ትልልቅ ሸኾችም ሲነጋገሩበትና ግዴታ ዋጋውን ማግኘት እንዳለበት በዛ ሰው ጉዳይ ሲከራከሩ ሲነጋገሩም ሰምቻለሁኝ። ሀሩን ሚዲያ ላይ አይቻለሁኝ፣ ሰምቻዋለሁኝ። እና እውነት ነው። ማንም ሰው በኢስላም ከመጡበት በድኑ ከመጡበት ሙስሊም ወደኋላ አይልም። እኛ የምንገልበት ዓላማ ባይኖረንም የምንሞትለት ግን ድነል እስላም አለን። እስልምና ከደማችን፣ ከማንነታችን፣ ከምንነታችን ይበልጣል። የእስልምና ሃይማኖት አስተምህሮት አድርጉ ያለንን ነገር በሙሉ እናደርጋለን። ሙስሊሞች ገዳይ ናቸው፣ ሙስሊሞች ጨካኝ ናቸው ብላችሁ ለምትሉ ሰዎች ሙስሊም መግደል ባለበት ይገድላል፣ መቅጣት ባለበት ይቀጣል። እኛ ትክክለኛ ሃይማኖት አለን፣ ትክክለኛ የፍርድ ሂደት አለን። እንደምታውቁት በኢስላም የገደለም ይገደላል፣ የሰረቀም ይቆረጣል። ሁሉም ነገር አድል ነው። እዚህ ጋር ግን አሁን በዚህ ጉዳይ ላይ ብዙ ልጆች እየተናገራችሁ ያላችሁት እህታችሁ ናት፣ እህታችሁን አሳልፋችሁ እንዴት ትሰጣላችሁ፣ እንዴት እንደዚህ ትላላችሁ እያላችሁ ያላችሁ ልጆች አላችሁ። እውነት እሷ ሙስሊም ብትሆን ኑሮ ይህን ነገር አይደለም እሷ ሙስሊሟ ቀርቶ አይታችሁታል፣ ሁላችሁም ሰምታችሁታል። እሷ እንደዛ እያለች ያን ጸያፍ ቃል ስትወረውር ኧረ በማርያም አይባልም እያለቻት ሁላ ነበር። እሷን አፏን አስይዛ ያን ንግግሯን ያን ጸያፍ ቃላቷን ስትሰነዝር የነበረው ግን ምንድን ነው ለዚህ ያበቃት ነገር ለዚህ ያደረሳት ነገር የኛ የራሳችን ስራ ነው። ለምን እስከ ዛሬ ድረስ ዘርን ከዘር ሃይማኖትን ከሃይማኖት ስታባላ ነበር? አንዴ ሙስሊም ነኝ፣ አንዴ ክርስቲያን ነኝ፣ አንዴ ኦሮሞ ነኝ፣ አንዴ አማራ ነኝ፣ አንዴ ትግሬ ነኝ እያለች በየመጣችበት ቋንቋ አብሽሪ እያልን እኛም ከጎኗ ሆነን እየደገፍናት ስለመጣን እና ደግሞ እንደዛ አፏን ስትከፍት ስትሳደብ አይደለም ከሴት ልጅ አፍ እኔ እንጃ እንደዚህ አይነት ጸያፍ ቃላት ወንዶች እንኳን በማይናገሩበት ሰዓት እንደዛ እየተናገረች እንደዛ እያለችም ዝም ተብላለች። እሷ ፍርዷን ነው። ግን የዛኔ ግለሰብ ነው የተሳደበችው። ማንንም ይሁን ምንም ይሁን በእርግጥ እናቴን ሰደበችብኝ እንደዚህ ያለችብኝ ያለ ሰው እናቶች ሲሰደቡ የሚያንገበግበው ሰው የወጣ ብዙ ነገር ተናግሯታል፣ ብዙ ነገር ብሏታል። ግን በቃ ምንም አያመጡም በማለት ነው አሁንም አፏን የከፈተችው። ምንም አያመጡም። አሁን ላይ ግን በጣም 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 መስመሯን አለፈች። በጣም መስመሯን አለፈች። ቀይ መስመር ረገጠች። ይሄ ምንድን ነው? እዚህ ጋር ማንን ነው የተሳደበችው? አንተን፣ አንቺን፣ እኔን አይደለም። አንድ ግለሰብ አይደለም የተሳደበችው። አላህ ስብሐነሁ ወተዓላን የሰማይና የምድር ባለቤት የሆነውን የሰማይና የምድር ፈጣሪ የሆነውን ፍጡራትን በሙሉ የፈጠረውን አላህ የአርሽ ባለቤት የሆነውን ጌታችንን ነው የተሳደበችው። እሷ የኸለቃትን አላህ የካደች፣ በእርግጥ ከሷ ምንም ነገር ይጠበቃል። ግን እስከዚህ ደረጃ ድረስ መሄድ አልነበረባትም። አሁን ላይ ግን እንደዚህ ካደረገች በኋላ እንደዚህ ካለች በኋላ እሷን ምንም የምናዝንላት ነገር የምናደርግላት ነገር የለም አሳልፎ ከመስጠት ውጪ። እሷን እኮ አንድ ሙስሊም ቢያገኛት ወንድም ሆነ ሴትም ሆነ አንድ ትክክለኛ ሙስሊም ነኝ አማኝ ነኝ የሚል ሰው ቢያገኛት ሲጥ አድርጎ ይገላታል።
ወይ ትገድለዋለች ወይ ይገድላታል። አንድ ሰው በአቅሙ ይጋደላል፣ ለድኑ ለሃይማኖቱ ይዋደቃል። መሞት እስካለበት እስከተሸነፈበት ድረስ ይደርሳል። ለሃይማኖቱ ይጋደላል። እኛ የምንሞትለት ሃይማኖት አለ። ሃይማኖታችንን ማንም እንድነካብን አንፈልግም። ማንም የማንም ክፍታፍ እየመጣ የሚተፋበት ሃይማኖት አይደለም ያለን። ከምንም ነገር ጥርት ያለ ሃይማኖት ነው ያለን። ስለዚህ አሁን ላይ እንደዚህ እያላችሁ የምትናገሩ ልጆች፣ ይሄ እንደዚህ ነው፣ ይሄ አግባብ አይደለም እያላችሁ comment የምትዘነዝሩ ልጆች፣ ቲክቶክ ላይም የምታወሩ ልጆች፣ እናንተ ግን ከተግባራችሁ ተቆጠቡ። ሁላችሁም ከምታደርጉት ነገር ተቆጠቡ። እሷ የተሳደበችው እኮ እናት አባቶቻችን ነፍሴን ፊዳ ይሁንልዎ ብለን የምንላቸው ረሱል ሰለላሁ ዐለይሂ ወሰለም ነው። ለረሱል ሰለላሁ ዐለይሂ ወሰለም እናቴም አባቴም ነፍሴም ፊዳ ይሁንልዎ ብለን እያልን ነጃትን እኛ ፊዳ የማናደርግበት ምን ነገር አለንና? አላህ ሱብሓነሁ ወተዓላ ያዘዘንን ነገር እናደርጋለን፣ የማድረግም ግዴታ አለብን። ነቢዩላህ እስማኤል አላህ ሱብሓነሁ ወተዓላ ልጅህን እረድ ቢላቸው አይደል እንዴ ሰይፍ አንስተው ልጃቸውን፣ የገዛ ልጃቸውን ሊያርዱ የተነሱት፣ የገዛ ልጃቸውን ማለት ነው። ስለዚህ በዚህ ጉዳይ እህቴም ሆነች እናቴም ሆነች ማንም ሆነች የማልምረውን አንዲት ነጃትን ይቅርታ ይገባታል ብዬ አልልም። ከዚህ በመቀጠል ደግሞ ሳራ ያለችውን እስኪ እንስማ።
በጣም ገና ስንደውልላት በጣም ነው ያለቀሰችው። በጣም ማለት ነው። ለመናገር ፈልጌ አይደለም። በቃ ወንድሞቼ ናቸው እህቶቼ ናቸው ይመልሱ ይብላለች። ጠይቁ፣ እናንተ ጠይቁ። ትጸጸታለች፣ ትጸጸታለች፣ ይቅርታ ትጠይቃለች፣ ትጠይቃለች ይቅርታ እንትኗ ስለተዘጋባን ነው። ትመጣለች፣ ትመጣለች። አዎ ልጅቷ በራሷ የራሷ የሆነ ችግር ያለባት ልጅ ናት። ይምጡ የያዙኝ ይግደሉኝ ነው ያለችው። ይምጡ የያዙ ይግደሉኝ። ማርያምን ነው የምላችሁ፣ ማርያምን ነው የምላችሁ። አዎ ይኸውልህ ቡሽራ እግዚአብሔርን ነው የምልህ። ምን እንዳለች ታውቃለህ? ይምጡ የያዙ ይግደሉኝ፣ ልሙት ምን ሆናለሁ ነው ያለችው። በጣም በሚገርመው ሁኔታ ማለት ነው። እኔ መጀመሪያ ልክ እንደናንተ ነበር ያልኩት። ለምን ትሳደባለች ሃይማኖት ለምን ለምን ብዬ በጣም ተናድጄ ነበር። በሃይማኖት ቀልድ የለም። ምን ነው እሷ በጣም እንትን አለሽ ብዬ ነበረ ተናግሬ ነበረ። በኋላ ግን እስኪ ደውዬ ላናግራት ብዬ ስል እግዚአብሔርን ነው የምላችሁ። በጣም የሚገርመው ነገር እናንተ ልትጸልዩላት ዱዓ ልታደርጉላት ነው የሚገባው። እንደዛ አድርጉላት፣ ጸልዩላት፣ አድርጉላት፣ ጸልዩላት፣ ዱዓ አድርጉላት። ወደ ቀልቧ ትመለስ፣ ወደ ልቦናዋ ትመለስ። እግዚአብሔር ልቦና ይስጣት፣ ፈጣሪ ልቦና ይስጣት። በማርያም በአላህ ጸልዩላት፣ እስቲ ጸልዩላት፣ ዱዓ አድርጉላት፣ እስቲ ዱዓ አድርጉላት። ዱዓ አድርጉላት። በቃ ሲጀምር መፍረድ ያለብን እኛ ብዙዎቻችን አሁን እዚህ እኮ እየፈረድን ነው። ብዙዎቻችን እዚህ ጋር እየሰደብን ነው። ብዙዎቻችን እየተናገርን ነው። ይሄ ለእናንተ ጥሩ ነገር ነው አይደል? ለእሷ ሲሆን ግን መጥፎ ነው አይደል? ብዙ ነገር እንደዚህ አይነት ነገር ደግሞ ቢያንስ እናንተ ደግሞ ይቅር ባይነትን ደግሞ ማስታረቅን ተው ተይ ማለትን መልመድ አለባችሁ። በቃ በሃይማኖት አትገባም፣ በድጋሚ አትናገርም፣ በድጋሚ ነጃት እንዲህ አይነት ነገር አታድርጊ፣ መጥፎ ነው፣ ጥሩ አይደለም፣ ወደ ቀልብሽ ተመለሽ፣ እዛው በለመድሽው በእንትን ተበጥረቂ፣ በዚህ በምንድን ነው በዘር በምናምን በሏት፣ ቪዲዮ እየሰራችሁ እንደዛ በሏት። ተው በሉ፣ ተው ተው። እናንተ እኮ ስላስታረቃችሁ መልካም ነገር ታገኛላችሁ፣ መጥፎ ነገር አታገኙም። መጥፎ ነገር አታገኙም። ሰው ዋሽቶ ማስታረቅና ዋሽቶ አዎ፣ ያው እንደዚህ አሁን እዚህ ጋር ገባችሁ ስታስቡት ልጅቷ ማርያምን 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 ነው የምላችሁ። በጣም ራሷን እንትን ብላለች። በጣም ራሷን ራሱ እንትን ብላለች። የሆነ ራሷን እንትን ብላለች። አዎ እናንተ እስኪ ይቅር በሏት። እናንተ ይቅር በሏት። እናንተ ይቅር በሏትና በቃ ወደ ራሷ እንድትመለስ ጸልዩላት። በአላህ ምን አለበት? ምን ችግር አለው? እስቲ ወደ ቀልብሽ ተመለሽ በሏትም። እስኪ ትላልቅ ኡስታዞችን ጠይቁና ማለት ነው። በአላህ ይቅር በሏት።
በአላህ ይዣችኋለሁ፣ ይቅር በሏት። ትገደል ትሙት እያላችሁ ቪዲዮ አትስሩ። ያማል አውቃለሁ፣ ይገባኛል። ሳይገባ ቀርቶ አይደለም። ግን ማርያምን እኔ ነኝ ትናንትና እዚህ ቤት ውስጥ ተሰብስበን ቁጭ ብለን መጀመሪያ ይህንን ነገር የፈጠርኩት እኔ ነኝ። ነጃት እንዴት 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 ነብዩን ልትሳደብ ትችላለች? ነገ ደግሞ ወደ ሌላ ሃይማኖት ትመጣለች ብዬ በጣም እሪ ብዬ ነበር። ማርያምን ትያዝ ብዬ ነበረ። በኋላ ግን ሳስበው ሰው ለሰው ክፋት ምን ያደርጋል ብዬ እንደገና ማርያምን ተዋት ብያልኩኝ። በቃ በቃ ምን አለበት ራሳችሁ ይቅርታ እናንተ ራሳችሁ በቃ እሷን ምንድነው ወደ ቀልብሽ ተመለሽ ይበሏት እስቲ። ጠይቁ ኡስታዞቻችሁ ጠይቁ። ከእናንተ በላይ ያሉ ኡስታዞቻችሁን ጠይቋቸው እስቲ ምን ይሏችኋል? ያው እሷ ራሷ እኮ ነገርኳችሁ እኮ እንትኗ ተዘግቶባታል፣ ተዘግቶባታል፣ ማርያምን ተዘግቶባታል። እንትን ቲክቶኳ ተዘግቶባታል፣ ይሄ ዘግቶባታል። ቪዲዮ እንደውም በእኔ ስሪና ላኪ ብያታለሁ። በቃ የምትገቡ ካላችሁ ትግቡ አሉ ትላልቅ ኡስታዞች ግቡ። አለ የሚገባለ ወይ የሚገባለ? ስለዚህ ነገር የሚያውቅ ትላልቅ የእስልምና ተከታይ የሆናችሁ ኡስታዞች አላችሁ፣ የምትገቡ አላችሁ፣ ግቡ። ቡሽራ ማለት ይሄ ነገር ትክክል ነው። ነጃት ስህተቷን አምናለች። ነገር ግን ይሄንን ነገር እንደዚህ አይነት ነገር ወይ እኔ ማርያምን እንደው እናንተ እኮ ሲጀመር commentator ኦች እኮ ልጅቷን ልታሳብዷት ተነስታችኋል እኮ። ልጅቷ ጭራሽ አብዳለች እኮ፣ እመብርሃን አብዳለች። ለራሷ ራሷ አብዳለች። ለራሷ ራሷ ትክክል አይደለችም ልጅቷ። ማርያምን ነው የምላችሁ። ብሞትም አለች እኮ፣ ብሞትም እኔ ችግር የለብኝም አለች። አላችሁ ትላልቅ ሰዎች አላችሁ፣ መግባት የምትፈልጉ ሰዎች ካላችሁ ግቡና እስኪ ንገሩኝ። ምናልባት እኔ ተሳስቼ እንደሆነ አርሙኝ።
እሺ፣ የሳሪን መልእክት ሁላችንም ሰምተናል። ቪዲዮውን እንግዲህ ያያችሁትን ይመስላል። ሳሪ እዚህ ጋር ማለት ነው ከተሳሳትኩ አርሙኝ ብለሻል፣ እናርምሻለን፣ ችግር የለውም። እኔም በማቀው ሌሎችም በሚያውቁት ሁሉም በየአቅሙ ያ የሚያውቀውን ነገር ይነግርሻል፣ ያርምሻል። እረሙኝ ማለትሽም አንድ ነገር ነው። እዚህ ጋር የመጀመሪያው ጥያቄ ነጃትን አስታርቋት ብለሻል። ከማን ጋር እናስታርቃት? ከኔ ጋር፣ ከአንቺ ጋር፣ ከእሷ ጋር፣ ከእሱ ጋር፣ ከማን ጋር ነው የምናስታርቃት? እስኪ ንገሪ። እኔን አይደለም የሰደበችኝ፣ አንቺን አይደለም የሰደበችው፣ እሷን አይደለም የሰደበችው፣ ድኔን ነው የሰደበችው፣ ኻሊቄን ነው የሰደበችው፣ ረሱሌን ነው የሰደበችው ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ማለት ለኛ ምን እንደሆኑ አታቅማ፣ አንቺም አታቂም። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ከእናቴም ከአባቴም ከእህት ከወንድሞችም ከነፍሴም በላይ ናቸው። ከሁሉ ነገሬ ሁሉን ነገሬን ለሳቸው ስል አሳልፌ እሰጣለሁ። ለሳቸው ስል ነፍሴን ፊዳ አደርጋለሁ። ረሱላችን ማለት ለኛ በጣም ትልቅ ቦታ ያላቸው፣ ለኛ ሲሉ የደሙ፣ ለኛ ሲሉ የተደበደቡ፣ እኛን ናፍቀው ያለቀሱ ሳያውቁን ረሱል ሰለላሁ ዐለይሂ ወሰለም ማለት እነሱ ናቸው። ስለዚህ በዚህ ጉዳይ ላይ በማታውቁት ነገር ገብታችሁ በመሀል ቤት አስታራቂ ነን እያላችሁ ያልሆነ ነገር አትናገሩ። ምክንያቱም እዚህ ጋር ከማንም ጋር አታስታርቋትም። እኛ የምንገልበት አላማ ባይኖረንም የምንሞትለት ግን ድነል ኢስላም አለ። ድነል ኢስላም ማለት ከደማችን በላይ ነው፣ ከስጋችን በላይ ነው። ለእስልምናችን ስንል ለድናችን ስንል ልንገል እንችላለን፣ ልንሞት እንችላለን። እስልምናችን ያስተማረንን ነገር ከማድረግ ወደ ኋላ አንልም። ይቺ ልጅ አሁንም ወደፊትም መደረግ ያለባትን ነገር ትደረጋለች። እዚህ ጋር ትገደል፣ ትቆረጥ፣ ትፈለጥ እኛ ባልና አይደለም። ሸሪዓ አለ። በተለይ ሳዑዲ አረቢያ ላይ በሸሪዓ ይተዳደራሉ። አንድ ጥፋት ካጠፋ አንድ ሰው የሰረቀም እንደሚቆረጥ፣ የገደለም እንደሚገደል ታውቃላችሁ። በዚህ ጉዳይ ላይ ደግሞ በሸሪዓው ያለው ነገር በእሷ ላይ ይደረጋል እንጂ እኔ ይቅርታ ስላልኳት እነሱ ይቅር አይሏትም። እኔ አይደለሁምም ደግሞ ይቅር ባይቱም ይቅርም አላደርግላትም። በእርግጥ አላህ ሱብሓነሁ ወተዓላ ማሪ ጌታ ነው፣ እንደ ሰው አይደለም። አላህ ቀጥተኛውን መንገድ ይምራት። አላህ የግፍርላ፣ እስቲግፋር ታድርግ፣ ምከሯት ላልሹ ማለት ነው። እስቲግፋር ታድርግ። አንዴ ከፍር ያለው አንዴ ሰልም ያለው ሳይሆን ትክክለኛ ሃይማኖቷን ተያዝ። ማደኸልና እኛ ከእስልምና ብትወጣ አንዲት አይደለችም አንዲት ነጃት። ማንም ሰው ከእስልምና ቢወጣ ራሱን ይዞ እንጂ የሚወጣው እስልምናችንን ይዞ አይደለም የሚወጣው። እንደፈለገች መሆን ትችላለች፣ ስለ ሃይማኖቷ አይመለከተንም። ግን እዚህ ጋር ድንበር ስላለፈች፣ ቀይ መስመር ስለተሻገረች፣ ስለረገጠች ነው። በረሱል ሰለላሁ ዐለይሂ ወሰለም ቀልድ የለም። በኻሊቃችን ጌታ ቀልድ የለም። ለእሷ በእርግጥ ፍርዱን የሚሰጣት አላህ ሱብሓነሁ ወተዓላ ነው በእሷ ላይ የሚፈርደው። እኛ ደግሞ ማድረግ ያለብንን ነገር እናደርጋለን። እኛ ማድረግ ያለብንን ነገር አድርገን እሷ ከዛ ነገር ላይ መውጣትም ማለትም ይሄ የአላህ ሱብሓነሁ ወተዓላ ፋንታ ነው። አላህ ሰበብ አድርጎላት ከዚህ ነገር ልትወጣ ትችላለች። ከዚህ ቅጣት ልታመልጥ ትችላለች። አላህ እሱ ካገራላት መንገዱን፣ እሱ ከመለሳት መንገዱ ማለት ነው። ለምን አላህ እሱ ያጠመመውን ማንም የሚመልሰው የለም ኢላ እሱ እንጂ። እሱ ያቀናውን ደግሞ ማንም አያጠመውም። ስለዚህ አላህ ቀጥተኛውን መንገድ ይምራት። እህቶቼ አትሳሳቱ፣ አንሳሳቱላችን ነው። በአላህ ስራም አንገባም፣ ግን ደግሞ መደረግ ያለበትን ነገር ከማድረግ ወደኋላ አንልም። ሌላ ደግሞ እብድ ናት፣ አብዳለች፣ ጤነኛ አይደለችም ብለሻል። እብድ ከሆነች፣ ጤነኛ ካልሆነች እዚህ ላይ መታ እንደፈለገች አፏን ልትከፍት አይደለም። ዘመድ ነኝ፣ አዛኝ ነኝ፣ ጓደኛ ነኝ ካላችሁ ሙስተሽፋ መጃኒን ወስዳችሁ አስገቧት እንጂ አንድ ነገር ከተናገረች በኋላ እብድና ዘበና የልቡን ይናገራል ይባላል። ይቅርታ ይቅርታ የምትለው እኔን አይደለም የሰደበችኝ። ከማንም ጋር ተሰዳድባ ተጣልታ ይቅርታ ልትጠያየቅ ትችላለች። አላህ ሱብሓነሁ ወተዓላ በባሪያዎች መካከል አያገባኝም ብሏል። ይቅር ትባባልም አትባባልም እዛው። አሁን ግን የመጣችሁ በሌላ ጉዳይ እስከሆነ ድረስ እኛን ስለሚመለከተን እንናገራለን። ድኑ እየተሰደበ፣ ድኑ እየተንቋሸሸ፣ እስልምናው እየተረገጠ ዝም ያለ ሰው እሱ ሙስሊም አይደለም። ስለዚህ ሁላችንም የመናገር ግዴታ ስላለብን እንናገራለን። በማንም ላይ ጣታችሁን አትቀስሩ፣ ማንንም አትውቀሱ። ይሄ የራሷ ጥፋት ስለሆነ ነቲጃውንም መታሐመል ያለባት እሷ ነች። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።